ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለን አካባቢ በከባድ መሳሪያ በመድፍ ሲደበድቡ ትናንትና መዋላቸውን የአካባቢው ነዋሪዎችና ባለስልጣናት አረጋግጠዋል። እንዲሁም የሱዳን ሄሊኮፕተርም በአካባቢው ገብቶ ቅኝት አድርጎ መውጣቱም ተሰምቷል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ በወቅታዊ ጉዳዮች ዝምታን በመምረጡ በበርካቶች ዘንድ በማህበራዊ ሚዲያ ሲነሳ የነበረው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆነው ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለኢትዮጵያ ንቁም ሲል ባጋራው አንድ መረጃ አዘል ጽሁፍ በርካታ መረጃዎችን አጋርቷል። ዲያቆን ዳንኤል ክብረት ያጋራውና ያወጣው መረጃ ምንድነው? መደመጥ ያለበት ነው፣ የማስደምጣችሁ ይሆናል ወቅታዊ ጉዳይ በመሆኑ። ባህር ተሻግረን እንዲሁ የዩክሬንን ጉዳይ የምንመለከት ይሆናል። በርካታ ወቅታዊና ፈጣን መረጃዎች በፍጥነት እንዲደርሷችሁ ይህንን የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። አብራችሁኝ ስላላችሁ አመሰግናለሁ። ወደ ዕለቱ መረጃዎች ዝርዝር አልፋለሁ። አብረን እንከታተለው። በቅድሚያም የሱዳን ወታደሮች አርማጭሆ ወረዳ ገላል ውሃ የተባለውን አካባቢ በከባድ መሳሪያ ሲደበድቡ መዋላቸው ተሰማ። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለችን አካባቢ በትናንትናው ዕለት በከባድ መሳሪያ ሲደበድቡ መዋላቸውን የአካባቢው ነዋሪዎችና በአካባቢው በግብርና ኢንቨስትመንት ላይ የተሰማሩ ግለሰቦች ገልጸዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ መሆኑን የሚናገሩት ነዋሪዎቹ ታጣቂዎቹ ከዚህ ቀደም ተመተው ከአካባቢው ከተባረሩ በኋላ እንደገና በትናንትናው ዕለት ከማለዳው 2 ሰዓት ጀምሮ እስካሁን ድረስ የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ለጀርመን ድምጽ ራዲዮ ተናግረዋል። ለራዲዮ ጣቢያው እማኝነታቸውን የገለጹት የአካባቢው ነዋሪ ሲናገሩ ትናንትና ማለዳ 2 ሰዓት አካባቢ ነው ድብደባውን የጀመሩት። በድብደባውም ገላን ውሃን አካባቢ በመድፍ ነው የደበደቡት። በዚያም ሄሊኮፕተርም አስገብተው ነበር። ነገር ግን ሄሊኮፕተሩ ቃኝቶ ነው የተመለሰው፣ ምንም አላደረገም ብለዋል። እየደበደቡ ያሉት በመድፍ ነው የሚወረውሩብን፣ እኛ ግን የርቀት መሳሪያ ስለሌለን ዝም ብለን ነው የምንጠብቃቸው። ተራራና እንጨት ቤት ነው እየደበደቡ የሚገኙት በመድፍ ብለዋል። ነገር ግን እስካሁን የከፋ ጉዳትም አልደረሰም ብለዋል። ሌላው የአካባቢው ነዋሪና የዓይን እማኝ ለጀርመን ድምጽ ራዲዮ ሲገልጹ ሱዳኖች የሀገር ውስጥ አሸባሪዎች ካሏቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉት ነው ብለዋል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢው ታይታ ቅኝት አድርጋ ወዲያው መሰወሯን ገልጸዋል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን ሆኖም ጉዳት ሳይደርስ ተመልሰዋል ነው ያሉት። የሱዳኖቹ የመድፍ ጥቃት በትናንትናው ዕለት ከማለዳ ጀምሮ የጀመረ ሲሆን ነገር ግን ጥቃቱ ከትናንትና 7 ሰዓት በኋላ እንዳልቀጠለ የአካባቢው ነዋሪዎችና የመንግስት ባለስልጣናት አረጋግጠዋል። አዲስ አበባ የሚገኙት አምባሳደሯን በአስቸኳይ የጠራችው ሱዳን 7 ወታደሮቼና ምርኮኞቼ ተገለውብኛል ስትል ትናንትና በሱዳን መከላከያ ሰራዊቷ በኩል ማሳወቋ አይዘነጋም። የኢትዮጵያ ውጭ ጉዳይ ሚኒስትር በበኩሉ በሰጠው ምላሽ ኢትዮጵያ ወደ ድንበሯ ዘልቀው የገቡት የሱዳን ወታደሮች የተገደሉት በሚሊሻዎች እንጂ በኢትዮጵያ መከላከያ ሰራዊት አባላቶች እንዳልሆነ ገልጻ በግድያው ማዘኗን በመጠቆም ሱዳን ስም ከማጉደፍና የኢትዮጵያን ስም ከማጠልሸት እንድትታቀብ ኢትዮጵያ ማሳሰቧ አይዘነጋም። የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር የሆኑት አቶ ደመቀ መኮንን በቅርቡ በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉ ለተወካዮች ምክር ቤት መናገራቸው አይዘነጋም። በሌላ መረጃ በኢትዮጵያ ወቅታዊ ጉዳይ ዝምታን በመምረጡ በማህበራዊ ሚዲያም በስፋት ሲነሳ የነበረው የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለኢትዮጵያ እንቁም ሲል መረጃ አዘል አንድ ጽሑፍ አስተላለፈ።
ኢትዮጵያ የህዳሴውን ግድብ ሶስተኛው ዙር ልትሞላ ነው። ይህንን ዙር ሞልታ ብትተወው እንኳን የህዳሴ ግድብ ስራው ይቀጥላል። ያም ማለት ኢትዮጵያ የላይኛው ተፋሰስ ብቻ ሳይሆን የላይኛው ወሳኝ አካል ትሆናለች ማለት ነው ብሏል። አክሎም ይህንን ወሳኝ የሀገር ግብ ለማምከን ግብፅና ሱዳን ከእያንዳንዱ የምዕራብ ሀገሮች ጋር ሆነው የግመሉን ጀርባ የሚሰብረውን የመጨረሻውን ጭነት ኢትዮጵያ ላይ ለመጣል እየተረባረቡ ነው ያለው ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ብዙ ጊዜ የኢትዮጵያ የአካባቢ ጥበቃ ጉዳይ ከአፋቸው የማይጠፋው ምዕራባውያኑ ኢትዮጵያ ለምታካሂደው አረንጓዴ አሻራ የገንዘብ ድጋፍ ሲጠየቁ ግብጽ ተቃውሞ ስላላት እንቸገራለን ያሉት ብሏል። ግብጾች አረንጓዴ አሻራን የኢትዮጵያን አፈር ለማስቀረት የተጀመረ ዘመቻ ነው ብለው ነው የሚወስዱት ያለው ዲያቆን ዳንኤል ክብረት፣ ግድቡን ማስቀረት ባይችሉ እንኳን በደለል የግድቡ ዕድሜ ወይም አቅሙን ማሳጠር አንዱ ዓላማቸው ነው ብሏል። ትግሉ ብዙ መልክ ነው ያለው ያለው ዲያቆን ዳንኤል ክብረት፣ ግብጽና ሱዳን ከአንዳንድ የምዕራብ ሀገሮች የመረጃና የዲፕሎማሲ ድጋፍ በማግኘት ከአራት አካላት ጋር ይሰራሉ። አሰልጥነው በሳውዲ ተመላሽ ስም ካስገቧቸው አካላት፣ ከአሸባሪ የውጭ ኃይሎች፣ ከአሸባሪ የሀገር ውስጥ ተቋማትና ከሱዳን ታጣቂዎች ጋር በሳውዲ በረሃም ያሰለጠኗቸውን የኢትዮጵያ ስደተኞችም ለማስገባት ከፍተኛም የዲፕሎማሲ ጫና ፈጥረው ነበረ። በማህበራዊ ሚዲያም በታገዘ ዘመቻ የኢትዮጵያውያን ሕሊና እንዲጨነቅ አድርገው ተጽዕኖ ፈጥረዋል ብሏል። እንደ አልሸባብ ያሉትን አሸባሪዎች በምስራቅ ኢትዮጵያ ለማስገባት ሞክረዋል። የደቡብ ሱዳን ታጣቂዎችም በደቡብ ምዕራብ ኢትዮጵያ በጋምቤላ በኩል ጫና እንዲፈጥሩ ድጋፍ ተደርጎላቸዋል። የህወሓት ሰዎችም በጁባ በኩል ገብተው ረብጣ ብር እያከፋፈሉ ይህንን ሲሰሩ ነው የከረሙት። የሸኔ የጋምቤላና የጉሙዝ አሸባሪዎችም ስልጠና ወስደው በሳተላይት መረጃ እየተመሩ በግብጽ ድጋፍ የምዕራቡን የኢትዮጵያን ድንበር ፋታ እንዲነሱ ተልከዋል። በአማራ ክልል ያሉ ታጣቂ ነን ባዮችም ከውስጥም ሆነው እንዲረብሹ ስራ ተሰጥቷቸዋል። የሱዳን ወታደሮችም በኢትዮጵያ የሰሜን ምዕራብ ድንበር ጫና ለመፍጠር ትንኮሳ ጀምረውብናል ብሏል። በኢትዮጵያውያን ስም እየተጻፉ ከግብጽ የሚመነጩ የማህበራዊ ሚዲያ ዘመቻዎች በውስጥ የሚገኙ አጋጋዮችም እየታገዙ የፕሮፓጋንዳ ስራውን አጧጡፈውታል ያለው ዲያቆን ዳንኤል ክብረት፣ በየአካባቢው አመጽ ለመቀስቀስ የወሰኑት ሴራ አሊዝ ሲላቸው የጊምቢውን ጭፍጨፋን ለማውገዝ የተደረጉ እንቅስቃሴዎችን አመጽ ብለው እስከ መጥራትም ደርሰዋል ብሏል። የዚህ ሁሉ ዓላማ ሁለት ነው። ኢትዮጵያውያንን በሐሳብ መከፋፈልና የመከላከያ ሰራዊቱን መወጠር። በፕሮፓጋንዳ ስራው ኢትዮጵያውያንን በመከፋፈል በጠላቶቻቸው ላይ አንድ ሆነው እንዳይቆሙ ለማድረግ ሁለት ዘዴዎችም ታቅደዋል። በተገኘው አጋጣሚ ንጹሐንን በመግደል የህዝቡን እፎይታ መንሳት የመጀመሪያው ነው። ከሰሞኑ የታየው የምዕራብ ወለጋው አሰቃቂ የአማራዎች ጭፍጨፋ የዚሁ አካል ነው ብሏል። አክሎም እንደገለጸው የተፈለገው መግደል ብቻ ሳይሆን በአሰቃቂ ሁኔታ በመግደል ህዝቡን ማሸበር ነበር። በመጀመሪያም በሶማሌ ክልል አልሸባብ ሞክሮ ከሸፈበት። በመቀጠል በጋምቤላና በደንቢዶሎ አካባቢ ተሞክሮ ከሸፈ። በመጨረሻም በቀቢጸ ተስፋ የጊምቢውን ጭፍጨፋ ተፈጸመ። በሌሎች አካባቢዎችም ሊፈጸሙ የነበሩ ክስተቶችም በጸጥታ አካላት በየቀኑ እየከሸፉ ነው። የሚያመልጥ አይኖርም ብሎ መገመት ግን አይቻልም ብሏል። የፕሮፓጋንዳው ሌላው አካል ከግብጽ በሚመነጩና በኢትዮጵያ ተላላኪዎች በሚታገዙ የማህበራዊ ሚዲያ ባንዳዎች የሚሰራ ነው ያለው ሙሐዘ ጥበባት ዲያቆን ዳንኤል ክብረት እምነትና ብሔርን መሰረት ያደርጋል። በብሔሮች መካከልም ብጥብጥ ለመፍጠር እየተሰራ ነው። የኦርቶዶክስና የእስልምና እምነትም ወደ ግጭት ለመክተት የታቀዱ ሴራዎችም አሉ። ዋና ዋና የእምነቱ አስተማሪዎችን በመጠቀም ብጥብጥ መፍጠር፣ እነዚህ ሁሉ አጀንዳ መጎተቻ ናቸው ብሏል። የዚህ ድምር ውጤቱም ሰራዊቱ ስትራቴጂካዊ ቦታ ይዞ ለከፋው የሉዓላዊነት ግዳጅ እንዳይሰማራ ለማድረግ ነው። እዚህም እዚያም በመተንኮስ ሰራዊቱን ከድንበር ወደ መንደር ለማውረድ ይህንንም ለማሳካት በማህበራዊ ሚዲያ ዘመቻ ተጀምሯል። በተለይም ወሳኝ ከሚባሉ አካባቢዎች ሰራዊቱ ወደ ግጭት ቦታዎች እንዲሳብ ለማድረግ እየተሰራ ነው ያለው ዲያቆን ዳንኤል ክብረት የሰራዊታችንን አቅምና ዝግጁነት ልክ ጠላቶቻችን ጠንቅቀው ያውቁታል። ካለፈው ጦርነት በኋላ የኢትዮጵያ ሰራዊት የት ደረጃ ላይ እንዳለ ከወዳጆቻችን በላይ ጠላቶቻችን እየመረራቸውም ቢሆን ያውቁታል ብሏል። ያላቸው አማራጭም ለተጨማሪ ዝግጁነት ፋታ እንዳያገኝ መወጠር ነው ብለውም አምነዋል። በዚህም በዚያም ሞከሩ፣ እምቢ አላቸው። አሁን የንዴት ስራቸውን ሊሰሩ ተነስተዋል ብሏል። ዲያቆን ዳንኤል አክሎም ይህ ሁሉ የኢትዮጵያን እግር ሰብሮ ሽባ የማድረግ እቅድ የሚከሽፈው የጠላትን እቅድ ተረድቶ አንድ ሆኖ በመቆም ብቻ ነው ያለው ሙሐዘ ጥበባት ዲያቆን ዳንኤል ክብረት አመራሩ እጁንና ልቡን ንጹህ አድርጎ በጎጥና በጥቅማጥቅም ከመጓተት ወጥቶ ግዳጁን ይወጣ ብሏል። አካባቢውን ይጠብቅ፣ ያስጠብቅ፣ ከከፋፋይ ሀሳቦች ይታቀብ፣ ህዝቡም ወገቡን አስሮ ሐሞቱን አኮሳትሮ ለየአካባቢው ዘብ ይቁም። የወገን ሞት በእጅጉ ያማል፣ ህመሙም የአጥንት ህመም ነው። በአንድ በኩል የተጎዱትን እየረዳን፣ በሌላ በኩል የሌሎችን ጉዳት ለማስቀረት አንድ ሆነን መስራት አለብን ብሏል። የዘመድ ቄስ እንሁን፣ እየፈታን እናልቅስ፣ ለኢትዮጵያም እንቁም። በዚህ ወቅትም ኢትዮጵያን ለመታደግ ከጸጥታ አካላት ጋር አንድ ሆነን ከመቆም የተሻለ ምንም አማራጭ የለም ብሏል። ዲያቆን ዳንኤል ክብረት አክሎ በመጨረሻም ጥርሳችንን ነክሰን ወሳኝ ምዕራፎቻችንን የግድ እንሻገር ሲል መልእክቱን በማህበራዊ ትስስር ገጹ አስተላልፏል። በመጨረሻም የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሩሲያም በዩክሬን የገበያ ማዕከል ላይ የሚሳኤል ጥቃት ፈጸመችብን እዩልን ሲሉ ለዓለም አቀፍ መሪዎች ጥሪ አቀረቡ። ፕሬዝደንቱ ከደቂቃዎች በፊት በቴሌግራም በለቀቁት ቪዲዮ የሩሲያ ኃይሎች በማዕከላዊ ዩክሬን ክሬሜንቹክ ከተማም የሚገኙ አንድ ትልቅ የገበያ ማዕከል ላይ የሚሳኤል ጥቃት ሰንዝራለች ብለዋል። የሩሲያ ኃይሎች የሚሳኤል ጥቃት የሰነዘሩበት ስፍራ ለሩሲያ ጦር ምንም አይነት ስጋት ያልሆነ ስትራቴጂካዊ ወታደራዊ ጠቀሜታነት የሌለውና ሰዎች በመደበኛ ኑሯቸው የሚኖሩበት መሆኑንም ገልጸዋል። ዜሌንስኪ አክለውም በደረሰው ጉዳት በእጅጉ እንዳዘኑ ገልጸው የተጎጂዎችን ቁጥር አሁን መገመት አይቻልም ሲሉ ተደምጠዋል። በማህበራዊ ድረገጾች ላይ የተጋሩ የቪዲዮ ምስሎች እንደሚያሳዩት በህንፃው ዙሪያ ከፍተኛ ጭስና የእሳት ቃጠሎ ይታያል። ከዚህም በተጨማሪ በስፍራው በርካታ የድንገተኛ አደጋ አገልግሎት የሚሰጡ አምቡላንሶች እንዲሁም በርካታ የእሳት አደጋ ተሽከርካሪዎች ታይተዋል። ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ በዩክሬን ምድር በርካታ ሰዎች ሕይወት መጥፋቱን እንዲሁም መሰረተ ልማቶችም መውደማቸው አሁንም እንደቀጠሉ መሆናቸው ይታወቃል። ዩክሬን ጦርነቱ እስከ መጪው ዓመት መጨረሻ እንዲጠናቀቅልኝ እባካችሁ አግዙኝ ብላ ለቡድን 7 አባል ሀገራት ጥያቄ አቅርባለች። የቡድን 7 አባል ሀገራቱም እስከዚህ ዓመት መጨረሻ ድረስ መጠናቀቂያ ድረስ ከጎኗ እንደሚቆሙና መሳሪያ እንደሚሰጧት ቃል ገብተውላታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።